እውነቱ ከሆነ በቅርቡ ኤርትራ ሄጄ በጎበኘሁበት ጊዜ ተመልክቼ ከቆጩን ነገሮች መካከል ከአስመራ እስከ ምጽዋ በመኪና ስጓዝ ያየሁት ነገር ነው። አንድ የጭነት መኪና ያውም የማዕድን ኮንቴነር ተጭኖ አየሁ። በዚህ ጉዳይ ውስጤን እየበላኝ ሲሄድ ከአስመራ ወደ ከረን ስጓዝም ያየሁት ተመሳሳይ መሆኑን ነው። የአሰብም ወደብ ተመሳሳይ እንደሚሆን አልጠራጠርም። ያለፈው አለፈ። ወደፊት ግን የምጽዋና የአሰብ ወደቦች እንደ ሌሎች ሀገሮች በወረፋ የሚገባባቸው ይሆናሉ። ከምጽዋና ከአሰብ እንዲሁም በሁለቱ ሀገሮች ስምምነት ወደፊት በቀይ ባህር ድንበር በሚሰሩ ወደቦች ምክንያት በሚገነቡ አቋራጭ መንገዶችም በርካታ የጭነት መኪኖች ይርመሰመሳሉ። አሰብና ምጽዋ ካሸለቡበት ይነቃሉ። መላው የኤርትራ መንገዶች እንደ ኢትዮጵያ መንገዶች ሁሉ በጭነት መኪኖች ይጨናነቃሉ። ሚናውም ስለማይበቃ የባቡር መስመሮች ይዘረጋሉ። መንገድና የባቡር መንገድ ስለማይበቃቸው በየወደቦቹ ያሉ የአውሮፕላን ማረፊያዎችም ስራ ይበዛባቸዋል። ይህም ሆኖ ኢትዮጵያ ትልቅና በመቶ ሚሊዮን የሚቆጠር ሕዝብ ያላት ሀገር በመሆኗ አሰብና ምጽዋ ብቻም አይበቋትም። ጅቡቲም፣ በርበራም፣ ኪስማዮም፣ ሞቃዲሾም፣ ሞምባሳም፣ ፖርት ሱዳንም ያስፈልጓታል። ትክክለኛ ራዕይ ካለን በሁሉም ወደቦች እየተጠቀምን ኢኮኖሚያችንን ለማፋጠን እንችላለን። ይህንን ያልኩት እኔ አይደለሁም። አንጋፋው ጋዜጠኛ፣ ደራሲ፣ የእስልምና ጉዳዮች ተመራማሪና የታሪክ አጥኚ የሆኑት ተሾመ ብርሃኑ ከማል ናቸው። ይህንንም ያሉት የአሰብና የምጽዋ ወደብ ተጠቃሚነትን አስመልክቶ በ2018 በሪፖርተር ጋዜጣ ላይ ይወጣላቸው ዘንድ በላኩት ጽሑፍ ላይ የገለጹት ወደብን አስመልክቶ የተናገሩት ጥልቅ ስሜትና ቅን ኢትዮጵያዊ ምኞታቸው ነው። የአሰብና የምጽዋ ወደብን መልሶ የማቋቋም ሁኔታዎችን ለማመቻቸትም የሚኖረውን ተገቢነት ዘለግ ባለ ጽሑፋቸው በዚያ እትም ላይ አስነብበዋል። ይህንን መነሻ ያደረገው የዕለቱ የመልህቅ መሰናዷችን መነሻውን በቀዳማዊ ኃይለሥላሴ ያላሰለሰ ጥረት እና ትግል እውን የሆነውን የአሰብና የምጽዋ ወደቦች የንግድ እንቅስቃሴን መጠናከር መነሻ እናደርጋለን። እስከ 1966 ነው ይላሉ ምሁሩ ጽሁፋቸውን ሲጀምሩ። የኢትዮጵያን ሰንደቅ ዓላማ የሚያውለበልቡ የባህር ትራንስፖርት አገልግሎቶች ጀልባና መርከብ ስራቸውን የጀመሩት ኤርትራ ከኢትዮጵያ ጋር በተዋሃደች በአጭር ጊዜ ውስጥ መሆኑ ነው። በዚህም መሰረት በምጽዋ አካባቢ ይሰሩ የነበሩ ግሪኮች በሁለት አነስተኛ ጀልባ በቀይ ባህር፣ በሜዲትራኒያን ባህርና በአረብ ባህረ ሰላጤ አካባቢ ይሰሩ እንደነበር ጽሁፋቸው ያስታውሳል። እነዚህ ነጋዴዎች በወቅቱ በኤርትራ የኢትዮጵያ ባለስልጣናት እውቅናም የነበራቸው ናቸው። ከዚህ በተጨማሪ የኤርትራ ከኢትዮጵያ ጋር መዋሃድም ሰፊ የንግድ በር ይከፍታል ብለው ያመኑ የባህር ንግድ ማህበረሰብ አባላት ከባህር ትራንስፖርትና ከባህር ንግድ ጋር የተያያዙ ስራዎችን ለማከናወን እንደሚያዋጣቸው አምነው መሰረታዊ ጉዳዮች ላይ አተኩረው መስራት ጀምረዋል። በዚህ የታሪክ አጋጣሚ ቁጥራቸው በርከት ያሉ መርከቦችን በማንቀሳቀስ በተለይም የኢትዮጵያን ሰንደቅ ዓላማ እየውለበለቡ የባህር ንግድን ለማንቀሳቀስ የተነሱት የቀይ ባህር የልማት ማህበር የተባለው ኩባንያ ባለቤቶች ናቸው። አዲስ ዘመን መጋቢት 15 ቀን 1956 ዓ.ም ላይ እንደዘገበው መጋቢት 7 እና 8 1956 ላይ የቀይ ባህር የልማት ማህበር ንብረት የሆኑ ኤርትራ፣ ጎንደር፣ አክሱምና ሀረር ተብለው የሚጠሩ አራት የንግድ መርከቦች የኢትዮጵያን ሰንደቅ ዓላማ በማውለብለብ አገልግሎታቸውን እንደጀመሩ ይነግሩናል። እነሱም እንደ ቅደም ተከተላቸው 3410 ቶን፣ 700 ቶን፣ 2200 ቶን ክብደት ያለውን እቃ የመጫን አቅምም የነበራቸው ናቸው። በወቅቱ እነዚህን ንግዶች ከሚያንቀሳቅሱት ማህበርተኞች አንዱ ናቸው የተባሉት አቶ ኃይሉ መከታ አራቱም መርከቦች መጋቢት 7 እና 8 1956 የኤርትራ ጠቅላይ ግዛት ባለስልጣናትና በአዲስ አበባ ተቀማጭ የሆኑት የቡልጋሪያ አምባሳደር እንዲሁም የማህበሩ አባላት በተገኙበት በምጽዋ ወደብ ተመርቀዋል ይላሉ። መርከቦቹ ወደ ኢትዮጵያ ከመምጣታቸው በፊት የሚያውለበልቡት የቡልጋሪያን ሰንደቅ ዓላማን የነበረ ቢሆንም ምጽዋ ላይ ሲደርሱ ግን የኢትዮጵያን ሰንደቅ ዓላማቸው ላይ ሰቅለው አውለብልበውታል። የቀይ ባህር ልማት ማህበር ካፒታሉም 4 ሚሊየን የኢትዮጵያ ብር ነበር። ማህበርተኞቹም 2 ኢትዮጵያውያንና 3 ቡልጋሪያውያን።
አቶ ጌታቸው በቀለም The Emperor's Clothes በሚል ርዕስ ባሳተሙት መጽሐፋቸው ላይ ኤርትራ ከኢትዮጵያ ጋር እንደተዋሃደች በምጽዋና በአሰብ አንድ ሁለት ጀልባዎች ነበሩ፣ አቅመቢስ ጀልባዎች። በእነዚህ ጀልባዎች ከኤርትራው እንደራሴ ከራስ አንዳርጋቸው ጋር በመተባበር የሚነግዱት ደግሞ ግሪካውያን ናቸው። የኢትዮጵያ ንጉሠ ነገሥት መንግስትም የባህር ክፍል መስሪያ ቤት እንዳቋቋመ ግን ሁኔታዎች መቀያየር ጀመሩ። ወደቦችንና መርከቦችን እንዴት ማንቀሳቀስ እንደሚቻል በጎረቤት ሀገሮችና በአውሮፓ ሀገሮች ከትምህርት ጋር የተያያዘ የስራ ጉብኝትም መደረግ ጀመረ። በኤደንና በሌሎች ስፍራዎች የነበሩና በባህር ትራንስፖርት እውቀት የነበራቸው ባለሙያዎች ከየቦታው ብቅ ብቅ ማለት ጀመሩ። ከነዚህ መካከል አበበ ወልደ ስላሴ፣ አድማስ ተሰማ፣ ደምሴ አበበ፣ ነጋሽ ጋረደው፣ ወልዴ አረጋይ፣ ተክኤ ገብረ ኢየሱስ፣ መሐሪ ተወልደ ማርያም፣ በረከት ምህረት፣ አፈወርቅ ይስሐቅ፣ ተስፋዝጊ ወልደ ሐዋርያ፣ መላኩና ዮሐንስ ኪዳነ ማርያም ወይም ብርሃኑ ሀብተ ማርያም የሚባሉ ይገኙባቸዋል። እነዚህ የባህር ትራንስፖርት ባለሙያዎች ምንም እንኳ በሙያው ቢሰለጥኑም አዲስ አበባ ውስጥ በልዩ ልዩ የግል ድርጅቶች ተበታትነው ይሰሩ ነበር። ከዚያም እነሱ ካሉበት ቦታ እንዲሰበሰቡ በተደረገ ጥረት ስምንት ያህሉ ተገኝተው በባህር ክፍል መስሪያ ቤት ተመድበው እንዲሰሩ ተደረገ። እዚህ ጋር ልብ ማለት የሚገባን እንደው የኃላፊነት ቦታ ክፍቱን ስለተገኘ ወዳጅ ዘመድ፣ ውለታ ከፋይ ጓደኛ ሳይሆን የተሾመበት በእርግጥም በሙያው የሰለጠኑ ነገር ግን በተለያየ ቦታ ያሉትን አፈላልጎና በመብራት አሳዶ በኤደን ወደብ በመርከብ ጥገና chief mechanic ሆኖ ይሰራ የነበረው እድሜው 28 ዓመት የሆነ ወጣት ወደ አገሩ ተመልሶ እንዲሰራ ሲጋበዝም ፈቃደኛ ሆኖ መጥቶ ስራው ስለመጀመሩ ይነገራል። ይህ ጊዜ እንግዲህ 1945 መሆኑ ነው። በ1948 ዓ.ም. ዶክተር ደጃዝማች ዘውዴ ገብረስላሴ የባህር መስሪያ ቤቱ ዲሬክተር ጀነራል ሆነው ተሾሙ። የደጃዝማች ዘውዴ መሾምም እንቅስቃሴውን የበለጠ አላቀው። በ1950 ደጃዝማች ዘውዴ በልጅ ሚካኤል እምሩ ተተኩ። ልጅ ሚካኤል እምሩም እንደ ደጃዝማች ዘውዴ ሁሉ በእንግሊዝ ሀገር ትምህርታቸውን የተከታተሉ ከመሆናቸው በላይ ሀገራቸውን ለማሳደግ ብርቱ ፍላጎት የነበራቸው ወጣት በመሆናቸው ኢትዮጵያ የራሷ መርከብ ኖሯት ኢኮኖሚዋን እንድታሳድግ ጠንክረው ይሰሩ ነበር። በዚህ የሰው ኃይል የማሰልጠኑ የባህር መስሪያ ቤትን የማሳደጉ ስራ ተጠናክሮ ቀጠለ። ከተግባረ እድ ተማሪዎች መካከልም በትምህርታቸው ጎበዝ የሆኑትን ስምንት ተማሪዎችን በመምረጥ ሆላንድ ድረስ ሄደው የመርከብ ቴክኒክ እንዲሰለጥኑ ተደረገ። እነዚህ ተማሪዎችም ተሰማ ግዛው፣ አለማየሁ በትሩ፣ ጽጌ አብርሃ፣ ከበደ ጥላሁን፣ ሱልጣን ኃይሉ፣ ብርሃኑ ወልደ ሰማያት፣ ማንበግሮ ሀደራና ከበደ ይባላሉ። ምልምል ወጣቶቹ ሆላንድ ሄደው ከሰለጠኑ በኋላ እዚያው ይሰሩ የነበሩትን መርከቦችን የሚገፉና የሚጎትቱ አራት ታግቦቶችን እየነዱ መጡ። እርግጥ ነው እነዚህ ስምንት ወጣቶች ታግቦቶቹን አትላንቲክ ውቅያኖስ፣ ሜዲትራኒያን ባህርንና ቀይ ባህርን አቋርጠው እንዲመጡ ለማድረግ የተከፈለው 2.5 ሚሊዮን ዶላር ውሃ ውስጥ የመክተት ያህል ስለሚሆን በፍጹም መደረግ እንደሌለበት፣ በምትኩም ፈረንጆች ሊያመጧቸው እንደሚገባ የሚያሳስብ ተቃውሞ ተነስቶ ነበር። ነገር ግን መልምሎ የላካቸው አካል በተለይም ደጃዝማች ዘውዴ ገብረስላሴ ኢትዮጵያውያኑ ሊያመጧቸው እንደሚችሉ በማሳመናቸው ስምንቱ ኢትዮጵያውያን ከታግቦታቸው ጋር ከ6 ወራት በኋላ ምጽዋ ላይ ደረሱ። በ1952 ዓ.ም. የኢትዮጵያ መንግስት በመደበው 3 ሚሊዮን ብርም 1000 ቶን ክብደት ያለው መርከብ DW ክሬመርና ሶህን በተባለ የጀርመን መርከብ ሰሪ ኩባንያ እንዲሰራ የኮንትራት ውል ታሰረ። በዚህ ኮንትራት መሰረት መርከቧ ተሰርታ እንደ አውሮፓውያኑ አቆጣጠር May 31 1961 ርክክብ እንዲፈጸም ነበር። ይህች አጥቢያ ኮከብ የተባለችው የመጀመሪያዋ ዘመናዊ መርከብ መሆኗ ነው። በወቅቱ የንግድ መርከብ አስፈላጊነት ከምንጊዜም ጎልቶ ይታይ ነበር።
የባህር ክፍል ረዳት ሚኒስትር የነበሩት አቶ ጌታቸው በቀለም በዩጎዝላቪያ ያደረጉትን ጉብኝት አስመልክተው ጥቅምት 12 1953 ለቀዳማዊ ኃይለ ሥላሴ አቀረቡት በተባለው ሪፖርት ላይ ያለውን ችግር ለማስወገድና የሀገራችንን ሀብት ለማልማት በኢኮኖሚም ሆነ በፖለቲካ ከቀረው ዓለም ጋር መወዳደር ይቻል ዘንድ የግርማዊነቶ መልካም ፈቃድ ቢሆን የዩጎዝላቪያ መንግስት በዚህ ስራ ችሎታ ያላቸው አንድ ሁለት ሰዎች እንዲያውሱንና ኢትዮጵያውያንን በስራው በማሰልጠን ኩባንያው ሊዳብርና በማንኛውም የመጫንና የማራገፍ ስራ ጠቅልሎ እንዲይዝ ማድረግ ይቻላል ሲሉ፣ ኃይለ ሥላሴም ኢትዮጵያ ከውጭ ሀገሮች ጋር ያላትን ንግድ ሳይቋረጥ እንዲያድግ መንገድ መክፈታችን የመላውን ኢትዮጵያ ሀብት ለተወዳጁ ሕዝባችን ያሟላል ብለዋል ተብሎ ታሪክ መዝግቦታል። ከዚህ በኋላ ነው እንግዲህ አጥቢያ ኮከብ የተባለችው መርከብና አራቱ ታግቦቶች ተገዝተው ከመጡ በኋላ የአሰብ ወደብ በዘመናዊ መንገድም ተሰርቶ በ1950ና 51 አካባቢ ላይ የወጪና ገቢ እቃው መጠን ከፍ እያለ በመሄዱ የንግድ መርከብ አስፈላጊነት የጎላው። የኢትዮጵያ ንግድ መርከብ አክሲዮን ማህበርም የተቋቋመው፣ የኢትዮጵያ ንጉሠ ነገሥት መንግስትም እምነቱን ሰጥተው ጥናቱም ተካሂዶ የንግድ መርከብ ማህበር በይፋ የተቋቋመው ከዚህ በኋላ ነበር። እንግዲህ ቀደምቶች በዚህ ደረጃ የባህር ወደብን፣ ወደቡ ላይ ሊኖር የሚገባውን ጤናማና የተነቃቃ የንግድ እንቅስቃሴ ከኢትዮጵያ ጥቅም አንጻር እንዲህ ተመልክተውት ነበር። የዕለቱ የመልህቅ ጉዳያችን ነው።